ምግብ ለእድገት፣ ለጉልበት እና በሽታ የመቋቋም አቅምን ለመገንባት አስፈላጊ የሆኑ ንጥረ ነገሮችን በማቅረብ ሰውነታችንን የሚያንቀሳቅሰው ነዳጅ ነው። ንጥረ ነገሮች ካተነፋፈስ እስከ ምግብ መፍጨት፣ ከህመም ማገገም እስከ በሽታ መከላከል ድረስ እያንዳንዱን የሰውነት ተግባር ለማከናወን የሚረዱ የህይወት መሰረቶች ናቸው። ለተስተካከለ ጤና ቁልፍ የሆኑ አስፈላጊ ንጥረ ነገሮችን አሟልቶ የያዘ አንድ ምግብ ብቻ የለም። ይልቁንም ለደህንነታችን የሚያስፈልጉ ንጥረ ነገሮችን የምናገኘው የተለያዩ የምግብ አይነቶችን ስንመገብ ነው። በፌዴራል መንግስት የተዘጋጀው የ2014 የኢትዮጵያ ምግብን መሰረት ያደረገ አመጋገብ መመሪያ በምግቦቻችን ውስጥ ያለውን ብዝሃነት አስፈላጊነት ያሰምርበታል። ይህም መመሪያ አንድ ምግብ ቢያንስ ከአራት ምግብ አይነቶች እንዲዘጋጅና በቀን ውስጥ የምንመገባቸው ምግቦች 6 የምግብ አይነቶችን እንዲያካትቱ የሚመክር ሲሆን፣ የተመጣጠነ ምግብ ለማግኘትና ጤናማ ህይወትን ለመምራት እንደ መሪ ሆኖ ያገለግላል። ነገር ግን አሁንም የምግብ ዋስትናዋን ለማረጋገጥ እየሰራች ባለች ሀገር ውስጥ እነዚህን መመሪያዎች እንዴት ተግባራዊ እናድርጋቸው የሚለው ጥያቄ ሊያስነሳ ይችላል። አሉታዊ ሀሳቦቹን ወደ ጎን ለጊዜው ትተን ወደ ተግባር እንግባ። በ2015 ጠቅላይ ሚኒስትር አብይ አህመድ የሀገር በቀል የሌማት ትሩፋት ፕሮግራምን አስጀመሩ። ይህም በጥቂት ዓመታት ውስጥ የወተት፣ የዶሮ፣ የእንቁላል፣ የማር እና የአሳ ምርትን ለማምረት ያለመ ፕሮግራም ነው። ይህ ፕሮግራም ራስን መቻል በሚለው መርህ ላይ የተመሰረተ ሲሆን፣ የምግብ ዋስትናችንን ከማጠናከርም ባለፈ ማህበረሰባችንን የሚያጠግብ፣ የኢኮኖሚ እድገትን የሚያበረታታ እና ከራሳችን አልፈን ወደ ውጭ መላክ እንድንችል የሚያደርግ ነው።
የሌማት ትሩፋቱ አንደኛ ለህብረተሰቡ ድሮ 50 40 ሊትር እንኳን ወይ እንደው 60 70 ሊትር ነው ብዙ አመረትን ከተባለ፣ አሁን ግን ወደ 480 ሊትር በቀን እያመረትን ነው ያለነውና ይሄንን ሰፊ ምርት አምርተን ህብረተሰቡን ተጠቃሚ እንዲሆን ሰርቷል ማለት ነው።
ከበጋ የመስኖ ስንዴ እርሻ እስከ የእንስሳት እርባታ ዘርፍ ልማት፣ ከአረንጓዴ አሻራ ተነሳሽነት እስከ ከተማ ግብርና ድረስ በተቀናጀ ጥረታችን የምግብ ዋስትናችንን የምናረጋግጥባቸው መሰረቶች ናቸው። እነዚህ ጥረቶች ከሌማት ትሩፋት ጋር አንድ ላይ በመሆን የምግብ አቅርቦትን ያጠናክራሉ፣ የውጭ ተረጂነትን ይቀንሳሉ፣ እንዲሁም የህዝባችንን ደህንነት ከፍ ያደርጉታል።
ፕሮቲን እኮ ነው ይሄ። በተለይ ለበሽተኛ ሆስፒታል ይፈለጋል። እንቁላልና ወተት የምታውቁን ነው። ከህፃናት እስከ ሽማግሌ ወተት የሚያሳድግልን ህፃኖቹ ያለ ወተት አያድጉም። ዞሮ ዞሮ ወተት በቅርበት እያገኘ ነው ህዝቡ። ጥንካሬም ሆነ ለማንኛውም ነገር ወተት አስፈላጊ ነው።
የተገኙት ውጤቶች የፕሮግራሙን መሳካት በግልጽ ይናገራሉ። ባለፉት ዓመታት ውስጥ የወተት ምርት ከ7 ቢሊዮን ሊትር ወደ 9.9 ቢሊዮን ሊትር አድጓል። ይህም የ41% እድገት ማለት ነው። የእንቁላሉስ ቢሆን እንቁላልን የማይወድ ማን አለ? በቀን አንድ ጊዜ መመገብ የማይፈልግስ? ታዲያ ምርቱም በ2013 ከነበረው ከ3.2 ቢሊዮን በ2015 ወደ 3.9 ቢሊዮን አድጓል። የማሩስ ጉዳይ ካላችሁ ኢትዮጵያ በዓለም ላይ ካሉ 10 የተፈጥሮ ማር አምራቾች አንዷና በአፍሪካ ቀዳሚ እንደሆነች ታውቃላችሁ። በሌማት ትሩፋት ፕሮግራም አማካኝነት የማር ምርት ከ146.7 ሺህ ቶን ወደ 194 ሺህ ቶን ከፍ ብሏል።
ከዚህ ከካባው 200 ሜትር ላይ የሚገኝ ወንዝ ነበረ። ያንን ወንዝ በመሳብ ይህንን ቦታ ሞልቼው አሳ ከሰበታ አሳ ምርምር ሄጄ በማናገር ነው ይህንን ቦታ አሳ እርባታ ያረኩት እና አሁን እንደምታዩት አሳው ውስጥ በጣም ብዙ ነው ያለው። ለአካባቢውም ለህብረተሰቡም ከዚህ ከሰፈርም አልፌ መጀመሪያ ለአካባቢው ሰው ነበረ። ከአካባቢው ሰው አልፌ ለየአካባቢው ደግሞ በየከተሞቹ እየሄድኩኝ እየሸጥኩ እገኛለሁና ለሌላውም ሰውም ተርፌያለሁ ከራሴ አልፌ ማለት ነው። እና ሌማት ትሩፋት ማለት በቃ ለራስን ተርፈ ለአካባቢው ሰው መትረፍ ነው። በአካባቢ ላይ ባለው በትንሽ ነገር መጠቀም ማለት ነው።
ይህንን የግብርና ህዳሴ ስንመለከት የወደፊቱን የተትረፈረፈና ጤናማ ህይወት እናያለን። በታላቅ ቁርጠኝነትና የጋራ ጥረት በምግብ ራስን ወደ መቻል የሚወስደውን መንገድ እንዘረጋለን። እያንዳንዱ ኢትዮጵያዊ ከምድራችን ሌማት ተቋድሶ በይቻላል መንፈስ የሚበለጽግበት ጊዜ እንዲሆን እናረጋግጣለን። ታዲያ ይህንን ይበልጥ ልዩ የሚያደርገው ወደ ሁላችን ጎጆ ወርዶ በቤተሰብ ደረጃ እየተሰራ መሆኑ ነው። የሁላችንም ተሳትፎ ይሻል።
የኢትዮጵያ የሌማት ትሩፋት በጠቅላይ ሚኒስትሩ የተጀመረ ዘመን ተሻጋሪ አሻራ። ኑ ተሰባስበን ኢትዮጵያን እንገንባ።